ጦርነት ሲከሰት ጦርነቱን የሚያካሂዱት ወገኖች ንጹሐንን ዓላማ ያደረገ ጥቃትም ሆነ ሕጻናትን ለጦርነቱ ማሰለፍ በዓለም አቀፍ የጦርነት ሕግ በጥብቅ የተከለከለ ነው። ይሁንና አሸባሪው ህወሓት ይህንን ዓለም አቀፍ ሕግ በመጣስ የጥፋት በትሩን ንጹሐንና ሕጻናት ላይ እያሳረፈ ስለመሆኑ ነው ከኢቲቪ ጋር ቆይታ ያደረጉት የሕግ ባለሙያና ጠበቆች የገለጹት።
Civilian ተቋማት ላይ እንግዲህ ባለፈው እንደምናስታውሰው በጭና፣ በአጋምሳ፣ በጋሊኮማ፣ በማይካድራ ንጹሐን ተጨፍጭፈዋል። ንጹሐን ሰለባ ሆነዋል። ተደፍረዋል። በቡድን በግለሰብ ደረጃ ተደፍረዋል። ንብረቶች ተዘርፈዋል። ንብረቶች ወድመዋል። ይሄ ሁሉ አድርጓል ህወሓት። ስለዚህ ህወሓት ምናልባትም ያለው ክርክር ምንድን ነው? ምናልባት በህግ ባለሙያ ዘንድ genocide የዘር ማጥፋት ተፈጽሟል ወይስ አልተፈጸመም የሚለው ነው እንጂ crime against humanity and war crimes ፈጽሟል። ስለዚህ ህወሓት በዓለም አቀፍ የወንጀል ፍርድ ቤት ወንጀል የሚባሉትን የወንጀል አይነቶች በሙሉ ፈጽሟል ነው የሚለው።
ህጻናት በጦርነት እንዳይገቡ ወይም ወታደር እንዳይሆኑ ወይ በጦርነት ውስጥ ተሳታፊ እንዳይሆኑ በዓለም አቀፍም ደረጃ በእኛም በህገ መንግስት ደረጃ የሚከለከልበት ዋናው ምክንያት አንደኛ ህጻናት የሚያደርጉትን ነገር አመዛዝነው ሊያመጣባቸው የሚችለውን consequence መዝነው አገናዝበው አላምጠው መወሰን አይችሉም። ሁለተኛ ራሳቸውን ከጥቃት መከላከልም አይችሉም። ከህፃናቱ ህይወት፣ ደህንነት፣ ነፍስ ይልቅ ራሱ ቆምኩለት የሚለውን የራሱን የግል ፍላጎትና ጥቅም ብቻ እንደሚያይ ይሄ ግልጽ ማሳያ ነው።
በጦርነት ወቅት ለዜጎች የእርዳታ ቁሳቁሶች በተገቢው መልኩ እንዲደርሱ ዓለም አቀፍ ሕጉ የሚያስገድድ ቢሆንም ህወሓት ግን ወደ ክልሉ የሚላኩ እርዳታዎችን ለተጎጂው ከማድረስ ይልቅ ለራሱ ጥቅም በመዋል ላይ እንደሚገኝ ነው የሕግ ባለሙያዎቹ የተናገሩት።
በስንት ሺህ ቶን የሚቆጠሩ የእርዳታ እህሎች በኤሮትራከር ተግዘው ገብተዋል ትግራይ። ለህፃናት ሊደርሱ የሚገባ አልሚ ምግቦች እንዲሁም ሌሎች የእርዳታ ቁሳቁሶች ለተዋጊዎቹ ምሽግ ውስጥ ለተኙ ተዋጊዎቹ እንዲደርስ ተደርጎ ከውጊያ በኋላ እነሱ ሲማረኩ የተወሰነው ሲደመሰስ ውስጥ የተገኘው ምንድን ነው? ይሄ አልሚ ምግብና ንጥረ ምግቦች ናቸው የተገኙ። ስለዚህ automatically ህወሓት ያለውን እርዳታ አሁን በቅርቡ ሄደውን ያ ሁሉ ሺህ እርዳታ ለሰላማዊ ሰዎች ሳይሆን ለጦርነት ነው የዋለው፣ ለራሱ ተዋጊዎች ነው የዋለው። በ human wave ወይ በህዝብ ማዕበል ውጊያ ላይ ለሚሳተፉ ነው የዋለው። ስለዚህ ይህ ምንድን ነው? Strictly ይሄ የጦር ወንጀል ነው።
ቡድኑ አሁንም ቢሆን ለሶስተኛ ዙር በከፈተው ጦርነት በተለያዩ አካባቢዎች ንጹሐን ላይ ያነጣጠረ ጥቃትና የሐሰት ፕሮፓጋንዳዎችን በመበተን ህዝቡን ማደናገር ተያይዞታል።